ውድ የቻናሌ ቤተሰቦች እንደምን አላችሁ? በአዲስ ስራ በድጋሚ ተገናኝተናል። በድጋሚ ስለተገናኘን በጣም ደስ ብሎኛል። ዛሬ ይዤላችሁ የመጣሁት ባለፈው የእርግዝና ሳምንታዊ ሰሌዳ ክፍል አንድን ይዤላችሁ ነበር የመጣሁት። ዛሬ ደግሞ ክፍል ሁለትን ይዤላችሁ መጥቻለሁ ማለት ነው። ጥሩ መረጃ ታገኙበታላችሁ። ስራዬን በመመልከት like፣ share፣ comment ማድረግ አይረሳ። ቤተሰብ ያልሆናችሁ አዲስ አድማጮቼ ደግሞ subscribe በማድረግ እንዲሁም ደውሏን በመጫን ሁሌ የምለቀው ቪዲዮ እንዲደርሶት ያድርጉ። ቻናሉ ውብ አበቦች ነው። ውብ አበቦች በህፃናት እንክብካቤና አስተዳደግ ላይ እንዲሁም ደግሞ በእርግዝና ዙሪያ በተጨማሪም በጤናችን ላይ ትኩረት አድርጎ የሚሰራ ቻናል ነው። የዚህ ቻናል ቤተሰብ እንዲሆኑ ጋብዦታለሁኝ። እስከ ፕሮግራሜ መጨረሻ አብራችሁኝ ቆዩ። ባለፈው ከመጀመሪያው ሳምንት ጀምረን እስከ 13ኛው ሳምንት ተመልክተን ነበረ። ዛሬ ከ14ኛው ሳምንት ነው የምንጀምረው ማለት ነው። 14ኛው ሳምንት በእርግዝና ሂደት ውስጥ ያለው የእርግዝናሽ ጊዜ አንድ ሶስተኛው ተገፍቷል። ስለዚህ በአማካኝ የእርግዝና ጊዜ የወር አበባ ከቀረበት የመጀመሪያው ቀን አንስቶ ከ266 ቀናት እስከ 280 ቀናት ድረስ ነው እስከ መጨረሻ ያለው አቆጣጠር ማለት ነው። ስለዚህ 14ኛው ሳምንት ላይ ስትደርሺ አንድ ሶስተኛውን የእርግዝና ጊዜ አጠናቀሻል ወይም ደግሞ ወደፊት እየገፋሽ ነው ማለት ይቻላል ማለት ነው። 15ኛው ሳምንት ደግሞ በዚህ ሳምንት ላይ የሚከናወን የደም ምርመራ አለ። በጽንሱ ላይ የተለያዩ አቀማመጦች እንዲሁም ደግሞ ሌሎች ተመሳሳይ የጤና እክሎች መኖራቸውን አውቆ ቅድመ ጥንቃቄ የሚደረግበት በመሆኑ በዚህ ወቅት ላይ የሚደረግ ምርመራ ችላ ልትዩ የሚገባ አይደለም ማለት ነው። 16ኛው ሳምንት ደግሞ ምን ይመስላል የሚለውን ብንመለከት 16ኛው ሳምንት ላይ ልጅሽ ጣትና ጥፍር፣ የአይን ሽፋሽፍትና ቅንድብ ሳይቀር የሚያበቅልበት ጊዜ ነው። ሰውነቱ በሙሉ ደግሞ በፀጉር ይሸፈናል እና የዚህ ህፃኑ በፀጉር የሚሸፈነው ምን ያህል ጊዜ ነው ካለን ይሄ ፀጉር እስከ እርግዝናው የመጨረሻ ሳምንት ወይም ደግሞ ከዚያም በላይ የሚቆይበት ሁኔታ ይኖራል ማለት ነው። 17ኛው ሳምንት ላይ በሆድሽ ውስጥ ያለው ጽንስ ከውጪ የሚሰሙ ድምጾችን መስማት የሚጀምርበት ወቅት ነው። ስለዚህ የስሜት ህዋሳቶች መልስ መስጠት የሚጀምሩበት ሳምንት ነው ማለት ነው እና ልጅሽ እያደገ አንዳንድ ለውጦችን እያደረገ የሚገኝበት ሳምንት ነው ማለት ነው። 18ኛው ሳምንት ላይ ደግሞ ይሄኛው ሳምንት ጽንሱ የነጻነት ጊዜውን የሚያውጅበት ጊዜ ነው። ምክንያቱም እንደ ልቡ በማህፀንሽ ውስጥ መንሸራሸር ይጀምራል። በፈለገው ሰዓት ወዲህ ወዲህ ማለት ይችላል። ስለዚህ ይሄኛውም ወቅት እንቅስቃሴ የምትሰሚበት ወቅት ነው ማለት ነው። 19ኛው ሳምንት ላይ ደግሞ ልጅሽ በጣም እያደገ ነው። ይሄን የምንልበት ምክንያት ቁመቱ ምን ያህል ነው ብለን ብናይ ከ15 እስከ 20 ሴንቲሜትር ይመዝናል። የሰውነቱ ክብደት ደግሞ 300 ግራም ያህል ይመዝናል ማለት ነው። በድዱ ላይ የወተት ጥርስ የሚያበቅለውም በዚህ ሳምንት ላይ ነው። 20ኛው የእርግዝና ሳምንትሽ ቅድመ የእርግዝናው አንድ ሶስተኛ ጊዜ ተገፍቷል። ስለዚህ 20ኛው ሳምንት ላይ ስትደርሺ እርግዝናሽ ግማሽ የሚባል ሂደት ላይ ደርሷል ማለት ነው። ብዙ እናቶች ቀደም ባለው የእርግዝና ሳምንት ውስጥ የተለያየ የጤና ተያያዥነት ያላቸው ጉዳዮች ላይ በተመለከተ ምርመራ እያደረጉ ቆይተዋል። በዚህ ወር ላይ ሌላ ምርመራ አለ። ቀድመሽ የልጅሽን ጾታ ማወቅ ከፈለግሽ በዚህ ሳምንት ምርመራ በማድረግ ማወቅ የምትችይበት ሳምንት ነው ማለት ነው። በእርግጥ ብዙ እናቶች ጾታ ማየት ሲወለድ እንጂ አስቀድሞ ማየት ጥሩ እንዳልሆነ ይሰማቸዋል። አንቺ ግን ፍላጎት ካለሽ በዚህ ወቅት ላይ በዚህ ሳምንት ላይ ማወቅ የሚቻልበት ሳምንት ነው ማለት ነው። 21ኛው ሳምንት ደግሞ የልጁ እድገት ከፍ ስለሚል የሳምባ ቱቦዎች ትንሽ ገፋ ሊያደርግ ስለሚችል ምናልባት በዚህ ወቅት ላይ የመተንፈስ ችግር ሊያጋጥምሽ ይችላል። በዚህ ወቅት አልትራሳውንድ ስትመለከቺ የልጅሽን እንቅስቃሴ በሰፊው ትመለከቻለሽ። ምክንያቱም ልጅሽ ብዙ እንቅስቃሴዎችን ስለሚያደርግ ማለት ነው። 22ኛው ሳምንት በ17ኛው ሳምንት ላይ ድምጽ የመስማት ችሎታ እንደሚኖረው ተገልጾ ነበረ። በዚህ በ22ኛው ሳምንት ደግሞ ምን ልዩነት ይኖራል? ሌሎችም የስሜት ህዋሳት ይፈጠራሉ። የህፃኑ ምላሶች መቅመስ ይጀምራሉ። የመዳሰስ ስሜትም ይኖረዋል። 23ኛው ሳምንት ላይ አጥንቶች መጠንከራቸውን የሚቀጥሉ ሲሆን የራስ ቅልን የሚገነቡት አጥንቶችም ሙሉ በሙሉ ባይሆንም እየጠነከሩ ነው። ስለዚህ ከዚህ እንደምንመለከተው የበለጠ እየተጠናከሩ እንደሚሄዱ የሚያመላክት ሁኔታ አለ ማለት ነው በዚህኛው ሳምንት ላይ። 24ኛው ሳምንት ብዙ ጊዜ በዚህ ሳምንት ህፃኑ ካለ ጊዜው የሚወለድበት ይሄ ነገር የሚያጋጥምበት ሳምንት ነው። በእርግጥ በዚህ ሳምንት የሚወለድ ህፃን የማደግ እድሉ ሰፊ ነው። ሳምባው ስለማይጠነክር ግን የመተንፈስ ችግር ሊያጋጥመው ይችላል። ታዲያ ይህ እንዳይገጥም እናት ነፍሰ ጡር ከመሆኗ ከትንሽ ወራት ጀምሮ ራሷን መንከባከብ፣ ለምሳሌ ገንቢ ምግቦችን መመገብ ይኖርባታል። ከጸነሰችም በኋላ ደግሞ አመጋገቧን፣ የእንቅልፍ ሰዓቷን እንዲሁም ደግሞ መላ ጤንነቷን በደንብ መጠበቅ መንከባከብ ይኖርባታል ማለት ነው። 25ኛው ሳምንት ላይ ደግሞ አሁን ሁሉም የሰውነት ክፍሎች ቦታ ቦታቸውን ይዘዋል። ከአሁን በኋላ ያለው ጊዜ የጽንሱ እድገት ወደፊት መቀጠል ብቻ ነው ማለት ነው። 26ኛው ሳምንት ደግሞ የጽንሱ ቆዳ ስስና ብርሃን የሚያስተላልፍ ሆኖ ይቆይና ልክ 26ኛው እዚህኛው ሳምንት ላይ ማለት ነው በእጅጉ ቆዳው ይጠነክራል ማለት ነው። ስለዚህ እንደ ቀድሞ ቆዳው ብርሃን የሚያስተላልፍ አይሆንም። ከዚህ ይልቅ ጠንካራ የሚሆንበት ወቅት ነው። 27ኛው ሳምንት ላይም ልጅሽ ወይም ህፃኑ ጥሩ እድገት እያደረገ ነው። ቁመቱን ብንመለከት 34 ሴንቲሜትር ይሆናል። ክብደቱ ደግሞ 800 ግራም ይሆናል ማለት ነው። ስለዚህ ትልቅ እየሆነ እያደገ ነው ማለት ነው። ውዶቼ እስከ ፕሮግራሜ መጨረሻ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ጊዜያችሁንም ስለሰጣችሁኝ ጥሩ መረጃ እንዳገኛችሁ አስባለሁኝ። ዛሬ በክፍል 2 ፕሮግራም ላይ ከ15ኛው ሳምንት ጀምረን እስከ 27ኛው ሳምንት ያለውን ሁኔታ ተመልክተናል። በቀጣይ በሶስተኛው ክፍል ላይ ደግሞ ከ28ኛው ሳምንት ጀምረን እስከ 41ኛው ሳምንት ማለትም እስከ መጨረሻው ሳምንት ያለውን ሁኔታ በደንብ አዘጋጅቼ ይዤላችሁ እመጣለሁኝ። እናንተም እየተጠቀማችሁበት እንደሆነ እርግጠኛ ነኝ። ሀሳብ አስተያየታችሁን comment ላይ ብታጋሩኝ በጣም ደስ ይለኛል። እንድሰራበት የምትፈልጉት ሀሳብ ሲኖር ጠቁሙኝ። ጥሩ ዝግጅት አድርጌ ወደ እናንተ አቀብላለሁኝ። ስራዬን በመመልከት like፣ share፣ comment ያድርጉ። ቤተሰብ ያልሆናችሁ አድማጮቼ ደግሞ subscribe በማድረግ ቤተሰብ ይሁኑ። ደውሉን በማብራት ደግሞ የምሰራው ስራ ሁሉ እንዲደርሱት ያድርጉ። እስካሁን አብራችሁኝ ሆናችሁ እያበረታታችሁ ይላላችሁት ደግሞ ውድ የቻናሌ ቤተሰቦች ከልብ ነው የማመሰግነው። ወደፊትም ማበረታታችሁ እንደምትቀጥሉ ተስፋ አደርጋለሁ። በቀጣይ ስራ አዲስ ስራ ይዤ እመጣለሁኝ። እስከ የሚቀጥለው ፕሮግራም ድረስ በያላችሁበት ሰላም ሁኑልኝ። ቻው ቻው።